ሰላም እንዲሁም ጤና ውድ የቃና ትኩስ ቤተሰቦች፣ ዛሬ ምርጡን ተከታታይ ድራማ ስበትን ይዘንላችሁ መጥተናል። በስበት በዚህኛው ክፍል ምን ተከስቶ ይሆን? ቡርካን ሙጅጋንን ተኩሶ ገደላት፣ እንዲሁም ቡርካን ራሱን አጠፋ። ይህንንና ሌሎች አጓጊ ክፍሎችን እስከ መጨረሻው ተጋብዙልን። Like፣ share እንዲሁም subscribe ማድረግ ለቃና ትኩስ ቤተሰቦች አይነገርም። የዘይነብ መስሪያ ቤት በሩ ጋር መህዲ ቆሞ እየጠበቃት ነው። ዘይነብም መስሪያ ቤት ስትወጣ መህዲንን ታየዋለች። ዘይነብ እዚህ ምን እየሰራ ነው? መህዲ ስለ ወንድም ባይራም እንደተጨነቅሽ ስለሰማኝ ልነግርሽ ፈልጌ ነው። ዘይነብ እውነት ለመናገር ለምን እንደተጨነቅ አልገባኝም። ለእኔ ብለህ እንዳልሆነ ተስፋ አድርጋለሁ። መህዲ ምናልባት ስራ ቦታ ስትሆኚ ማንነትሽን የረሳሽ መስሎኝ ነው። ይቅርታ ብቻ ነይ እየሄድን እናውራ። ዘይነብ አይ አልፈልግም፣ የራሴ መኪና አለኝ። መህዲ እንዴት ሊኖርሽ ቻለ? ዘይነብ ድርጅቱ ነው መኪናውን የሰጠኝ። መህዲ በቅናትና በብስጭት ስሜት መኪናውን ይመለከተዋል። ከዛም መህዲ አለቃሽ ነው የሰጠሽ አይደል? ዘይነብ አይደለም፣ ድርጅቱ ነው። ወደ መስሪያ ቤት በሰላምና በሰዓቱ እንድደርስ ብሎ ነው። መህዲ አይ ጥሩ ነው። ዘይነብ መህዲ ቆይ ለምንድን ነው ለአንተ ማስረዳት ያለብኝ? ለምንድን ነው ሁለታችን ያለንን ግንኙነት በዚህ ቦታ የምታስቀምጠው? እባክህን እንደዚህ አታድርግ ብላው ጥላው ትሄዳለች። መህዲንም ቆሞ ይመለከታታል። ከዛም ዘይነብ አንዴም ደግሞ ሳትዞር መኪና ውስጥ ገብታ ትሄዳለች። ኢስታንቡል ምሽት ላይ እነ መህዲን ቤት ሙጅጋን ምናልባት ሄደ ይሆናል። ጀሚሌ ምን አልሽኝ እህቴ? አልሰማሽም። በዚህ ሰዓት ሙጅጋን ደንግጣ ትዞራለች። ሙጅጋን ስለ ቡርካን ነበር የማወራው። ምናልባት ወደ አልቤኒያ ተመልሶ ሊሄድ ነው። ሊሰማኝ አልቻለም። መሆን የለበትም። ጀሚሌ ተመልከች እህቴ፣ አንቺ ነግረሽዋል፣ ቃልሽን ሰጥተሽዋል እኮ። ሙጅጋን ጀሚሌ ለፈጣሪ ስትይ ምን እንደተናገርኩኝ እንኳን ሰምተሻል? እኔ አብሬው መሄድ አልፈልግም። መሄድ የምትፈልግ ከሆነ እሷ ትሂድ እና አንቺ አሁንም ድረስ በዚህ እንድናደድ ወይም እንዳልናደድ እየነገርሽኝ ነው። ጀሚሌ በሚገባ አሁን እነግርሻለሁ። ተመልከች ምን አይነት ሁኔታ ውስጥ እንዳለሽ እህቴ፣ ምንም ሰላም አይደለሽም እኮ። ሙጅጋን አዎ በጣም ከፍቶኛል ጀሚሌ። አሁን አንቺ ከሚያፈቅርሽ ሰው ጋር ነሽ። በጣም ደስ ይላል። ግን በመጥፎ ሰዓት ዳግም እንገናኛለን። ጀሚሌ እህቴ የማይመስል ነገር አታውሪ እባክሽ። እንደ ቡርካን መቼም አይሆንም፣ መቼም አይሆንም። እሱን ታውቂዋለሽ። ሙጅጋን እኔ እንጃ፣ እኔ አላውቅም ጀሚሌ፣ አንቺ ታውቂያለሽ? እዚህ ልብሽ ላይ ድንጋይ የተቀመጠ ነው የሚመስልሽ። ታውቂያለሽ፣ ጠዋት ላይ አባቴን በህልም ያየሁት ምን አለ መሰለሽ? ሙጅጋን ልጄ አትፍሪ፣ እኔ ከጎንሽ ነኝ። እኔም ከዛ አባዬ አንተ ሞታል ከጎኔ አይደለም አልኩትና እግሩ ላይ ወድቄ እባክህን አትሙት አልኩት። ታውቂያለሽ፣ ልብሽ ላይ ድንጋይ የተቀመጠ ነው የሚመስልሽ። ጀሚሌ የኔ እህት፣ የኔ እህት፣ ሁሉም ደህና ይሆናል እሺ ያለች ልታጽናናት ትሞክራለች። በዚህ ሰዓት መህዲና ነው ወደ ቤት ይመጣሉ። ከዛም ጀሚሌ ከተቀመጠችበት ተነስታ መህዲ እርቦት እንደሆነ ትጠይቀዋለች። ጥሩ ሾርባ እንደሰራችና ለወንድም ባይራም እንደሰጠችው ትነግረዋለች። መህዲንም እንደማይፈልግ ነግሯት ሶፋ ላይ ተቀመጭ ይላታል። ጀሚሌም ዛሬ ቀኑን ምን እንደሰራት ትጠይቀዋለች። መህዲ እህቴ ቤታችንን ሸጨዋለሁ። ሁሉም ይደነግጣሉ። ጀሚሌ የትኛውን ቤት? ይህንን ቤት? መህዲ አዎ እህቴ፣ ከ2 ወር በኋላ የገዢ ይሆናል። ከ1 ከ2 ዓመት በኋላ እዚህ ቦታ ላይ ፎቅ ይገነባበታል። በነገራችን ላይ ለሁለታችሁም ከፎቁ ላይ ክፍል ይሰጣችኋል እና የያሲንም document ም ተዘጋጅቷል። ክፍያውን በገንዘብ እቀበለዋለሁ። ጀሚሌ ቆይ እንዴት ከኛ ጋር ሳታወራ እንደዚህ ታደርጋለህ ወንድሜ? እሺ ቤቱ ባንተ ስም ነው። አባታችን ይህን ቤት ግን ለእኛም ጭምር አይደለ እንዲሰጠን? ሙጅጋን ሳስበው ትክክለኛውን ነገር ነው ያደረግከው ልጄ። የኔም ድርሻ መውሰድ ትችላለህ። እዚህ ምንም ቤት አልፈልግም። ለሁላችንም ምርጡ ነገር ከዚህ መራቃችን ነው። ጀሚሌ እህቴ የምርሽን ነው? ሙጅጋን አዎ የምሬን ነው ጀሚሌ። አባታችን ብዙ ትውስታዎችን እዚህ ውስጥ ትቶልናል። መህዲ እውነት ለመናገር ስለተረዳሽኝ አመሰግናለሁ እህቴ። ጀሚሌ የሁላችንም ድርሻ ለራስ አድርገው እሺ ወንድሜ፣ በቃ ለበጎ ነው ብለን እናስብ። ሙጅጋን ምን ያህል ጊዜ ነው ያለን? አሁን ወዴት ነው የምንሄደው? መህዲ እህቴ መኪናው እየመጣ ነው። ከኔ አዲስ ዜና ብቻ ነው የሚጠብቁት። ሙጅጋን እሺ አንተ የፈለግከውን ነገር አድርግ፣ ምክንያቱም እኔ ከዚህ መሄድ እፈልጋለሁ። ልጄ ሳስበው ወደ ኤርዙሩም እሄዳለሁኝ፣ ወደ እናቴ ጋር ካየኋት ረጅም ጊዜ ሆኖኛል።
በዚህ 2 ወር ውስጥ አዲሱ ልጅ ይመጣል። ከዛም እመለሳለሁ። ጀሚሌ እህቴ፣ ሙጂጋን እህቴ፣ ዛሬ መጨረሻ ምሽታችን ነው ነውና አንቺ ከኔ ጋር አንድ ላይ ትኖራላችሁ አይደል? በዚህ ሰዓት ጀሚሌ ወደ ኖህ ዞራ ታየዋለች። ኖህም በምልክት እሺ ይላታል። ጀሚሌም ዞራ ለሙጂጋን እሺ ትላታለች። ሙጂጋን ሁሉንም ታሪካችንን እነዚህ ግድግዳዎች ቋንቋ ቢኖራቸው ኖሮ ይናገሩት ነበር። ምን እንደተፈጠረ፣ ምን እንዳደረግን፣ እንዴት እንደኖርን፣ ሁሉንም ምርጥ ቤተሰብ እንደነበረን ይናገሩ ነበር አደል ወንድሜ? መህዲ አዎ እህቴ ብሎ ሁለቱንም እህቶቹን ያቅፋቸዋል። እነሱም በደስታ ይተያያሉ። እዚህ ቦታ ቡርካን የተቀመጡትን እንጨቶች እያነሳ እየፈለጠ እያለ ኦማር ይደውልላታል። ከዛም ስልኩን አንስቶ ማዳመጥ ሲጀምር መህዲ ሙጂጋንን ኤርዙም ሊልካት እንደሆነና ትኬት እንደቆረጠላት ይነግረዋል። ከዛም በሰማው ነገር ይደነግጣል። በንዴት በያዘው መጥረቢያ የተቀመጠውን እንጨት ሁለት ቦታ ከፍሎት መንገዱን ይጀምርና የያዘውን መጥረቢያም የቆመው እንጨት ላይ ሰክቶት ይሄዳል። ምሽት ላይ ኢስታንቡል እነ መህዲን ቤት ሙጂጋን ወደ ኤርዙም ለመሄድ ልብሷን ለብሳ ከክፍሏ እየወጣች ነው። በር ጋር መህዲንና ጀሚሌ ቆመው እየጠበቋት ነው። ከዛም ጀሚሌ ሁለቱ እንዳያወሩ ትታቸው ወደ ውጭ ትወጣለች። ሙጂጋንና መህዲንም ጥቂት ሰዓት እንባ እየተናነቃቸው ይተያያሉ። ከዛም መህዲ ፈገግ ብሎ ቀድሟት ይወጣል። ሙጂጋንም መላልሳ ቤቱን ከተመለከተች በኋላ በሩን በሀዘን ስሜት ትዳብሰውና አንዴ ውስጡን ተመልክታ ዘግታው ትወጣለች። በር ጋር ታክሲ ቆሞ እየጠበቃቸው ነው። ከዛም ሙጂጋን ትመጣና ክብሪትን ትሰናበታታለች። ከዛም ናሆን ሄዳ እህቷን አደራ ትለውና ትሰናበታለች። ወደ እህቷ ስትዞር ጀሚሌ ገና እንደምትሸኛ ስትነግራት ሙጂጋን ግን እንደማያስፈልግና ታክሲ እንዳለ ነግራት ትሰናበታታለች። በመጨረሻም መህዲ ታክሲ ውስጥ ሊያስገባት ሲል ሙጂጋን ይቅርታ እንዲያደርግላት ትጠይቀዋለች። መህዲንም ይቅርታ እንዳደረገላት ነግሯት ግንባሯን ስሞ መኪና ውስጥ ያስገባታል። ይህንን ሁሉ ቡርካን ተደብቆ ይመለከታል። ከዛም ታክሲ ውስጥ ከገባች በኋላ እጇን እያወዛወዘች ትሰናበታቸዋለች። ከዛም ታክሲው መሄድ ይጀምራል። ቡርካንን ጨምሮ ሁሉም ቆመው ይመለከቷታል። እዚህ መጓጓዣ ቦታ ላይ ሙጂጋን ትደርሳለች። ከዛም ወደ ባሱ ጋር ተጠግታ ምን ያህል ደቂቃ እንደቀረው ትጠይቀዋለች። 15 ደቂቃ እንደቀረውም ይነግራታል። እሷም ሻንጣዋን ሰጥታው እስከሚነሳ ድረስ አካባቢው መቃኘት ትጀምራለች። ቡርካን እዚህ መኪና ውስጥ ቁጭ ብሎ በመኪና ውስጥ ስፖኪዮ ሙጂጋን ምን እያደረገች እንደሆነ እያየ ነው። ከዛም ከመኪና እቃ ማስቀመጫ ውስጥ ከፍቶት የተቀመጠውን ሽጉጥ አውጥቶ ጎን ውስጥ ይሸጉጠዋል። ሙጂጋን ቆማ እያለ እና ጀሚሌ እየተንደረደሩ ይመጣሉ። ቡርካንም ይመለከታቸዋል። ሙጂጋን እህቴ እዚህ ምን ታደርጋላችሁ? መምጣት እኮ አልነበረባችሁም። ነግሬሽ አልነበር እንዴ? ለምን መጣችሁ? ቻው ማለት አልፈለግኩም ነበር እኮ። ጀሚሌ ቀላል አልነበረም ለእኔ እህቴ። ከዛም ሶስቱም በፈገግታ ወሬያቸውን ይቀጥላሉ። ቡርካንም እየተመለከታቸው በንዴት ይጭሳል። ከዛም ትንሽ ካሰበ ካወጣና ካወረደ በኋላ ከነበረበት መኪና ይወርዳል። ወደ እነ ሙጂጋንም ጉዞውን ይጀምራል። እሳት ጎርሶ እሳት ለብሶ እየሄደ ነው። ሙጂጋንም ከነ ጀሚሌ ጋር እያወራች እያለ መኪናው ሊንቀሳቀስ እንደሆነ ይነገራቸዋል። ከዛም መሰናበት ይጀምራሉ። ቡርካንም እጁን ወደ ኋላ አድርጎ እየገሰገሰ አጠገባቸው ይደርሳል። ሙጂጋንም እየተሰናበተቻቸው እያለ ቀና ስትል ቡርካንን ታየዋለች። በድንጋጤ ምን እየተፈጠረ እንደሆነ ግራ ይገባታል። ሙጂጋን! ሁሉም ደንግጦ ይመለከቱታል። ኖ ምን ፈልገህ መጣ? ቡርካንና ሙጂጋንም ይተያያሉ፣ ይፋጥጣሉ። ከዛም ቡርካን ሽጉጡን አውጥቶ ይደቅንባታል። ሁሉም ሽጉጡን ሲያዩት የሚገቡበት ይጠፋቸዋል። ጥቂት ከተመለከታት በኋላ ቃላውን ይተኩሰዋል። ሙጂጋንም ጥይቱ ልቧን ይመታታል። ሁሉም ሰው በድንጋጤ ይበተናል። ጀሚሌ እህቴ! ሙጂጋንም መሬት ላይ ትዘረገፋለች። ከዛም ቡርካን የያዘውን ሽጉጥ ወደ ራሱ አዙሮ ይተኩሷል። እሱም መሬት ላይ ይዘረግፋል። ሙጂጋንም እያጣጣረች ቡርካንን ትመለከተዋለች። እሱም ሞት እየተናነቀ ይመለከታታል። እና ጀሚሌም በድንጋጤ ሊቀሰቅሷት ቢሞክሩም ወይ ፍንክች ትላለች። ጀሚሌ እህቴ እህቴ እባክሽ ትንሽ። ሙጂጋን ጀሚሌ መሞት ሞት። ጀሚሌ እህቴ እህቴ እህቴ። ሙጂጋንም እስከ መጨረሻው ታሸልባለች። ጀሚሌ እያለቀሰች ሙጂጋንን እያነሳች ታቅፋታለች። ናሁም ስልኩን አውጥቶ እየደወለ መሮጥ ይጀምራል። ውድ የቃና ትኩስ ቤተሰቦች፣ በቀጣይ ምን ይፈጠር ይሆን? መህዲ የሙጂጋናን መሞት ሲሰማ ምን ያደርግ? ምን ይፈጠር ይሆን? ይህንንና ሌሎች አጓጊ ክፍሎችን በቅድሚያ ለማግኘት like፣ share እንዲሁም subscribe በማድረግ የደወል ምልክቷን ነክታችሁ all በማለት ቅድሚያ ማግኘት ትችላላችሁ። የዛሬው በዚያ በቃ። ቻው ቻው። ቃና ትኩስ።